السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋጥማ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተስ እንዴት ናችሁ ውዶችዬ? ለቻናል አዲስ የሆናችሁ ልጆች ቻናል subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። እንዲሁም ቤተሰቦች ስለምሰጡኝ አስተያየትና መልካም ግዳፋችሁ ከልብ ከልብ አመሰግናለሁ። ፈጣሪ በያላችሁበት በያለንበት አላህ ይጠብቀን። የአላህ ረህመቱና እገዛው አይለያችሁ አይለየን እላችኋለሁ ውዶቼ። ሁሉም አለፈና ሁሉም እንትን አለና ዛሬ ይኸው መሻወር እየሄድኩ ነው ማለት ነው። የሰው ልጅ ከሞትም ተረፈ ያው እንትን ማለትን ስለማይረሳ ነው። እንሂድ ከኔ ጋር እና ውድ ሀገሬ ልጆች like፣ share፣ subscribe እያደረጋችሁ ተቀላቀሉኝ እላችኋለሁ። ስለምሰጡኝ አስተያየት ከልብ ከልብ ነው የማመሰግነው። እና ሁሉም አልፎ ዛሬ ይኸው ስራ እየሄድኩ ነው ማለት ነው። ስራ እየሄድኩ ነው። አላህ ያብጀው፣ አላህ ያሳካልን። እና የምነግራችሁ ነገር አለ። ገና ለገና አሁን ፍርሃት ስለሆነ ብቻ አሁን ቆም ብለዋል። በእርግጥ ግን እነሱ ላያደቡ ነው፣ ጊዜ የጠበቁ ነው እነሱ እኮ እንትን የሚሉት ማለት ነው። እና እህቶቻችሁ ቤተሰቦቻችሁ ስራ ፈቶ ስለተቀመጡ ብቻ ስራ እህቴ ላምጣ ከእኔ ስራ ብላችሁ ሰዎቻችሁን የምትጠይቁት ስህተት የምትጠይቁት ነገር ትልቅ ስህተት እንደሆነ ማወቅ አለባችሁ። ትልቁ ስህተት ያን ነው የኛ። እነሱ የቱንም ያህል እነሱ ዘይቢንቴ ቢሉን ሙስታሂል ሙስታሂል አጋጣሚውን ነው የሚጠቀሙበኛ። እንደዛም ቢሏችሁ ላምጣ ብላችሁ እንትን ሰዎቻችሁን መጠየቅ የለባችሁም። አክስቴ ላምጣ፣ እህቴ ላምጣ፣ መድሪዎች ላ አትጠይቁ። ሙስታሂል ሙስታሂል። እና ዝም ብላችሁ እናንተን እንደዛ ካላችሁ የሚመጣው ነገር በመጀመሪያው ነገር እናንተን ብር ቀንሱ ነው የሚሏችሁ። ብር ቀንሱ ይሏችኋል። ከዛ እናንተ ወይ አንቀንስም ካላችኋቸው ወዲያው ሊያወጧችሁ ነው የሚወስኑት ማለት ነው። የሚጠይቁበት አጋጣሚ የመጀመሪያው ነገር እህቴ ፈርታለች ከቤት ተነስታ ወደ እኛ ስንጣ ብላችሁ እምቢ ካሉ ማለት ነው። የመጀመሪያው ነገር የእናንተን ብር መቀነስ ነው የሚፈልጉት። ብትስማሙ ተስማምታችሁ ብትቀመጡ ራሱ ብወጡም ብትቀመጡም ለእናንተ ዴንታ የላቸውም። እነሷ ትቆጣለች እኮ እንደዚህ ከሆነ እኮ እሷም ከፍቷ ልክር ትችላለች፣ አማራጭ ልፈልግ ትችላለች ብለው አይሉም። ምክንያቱም አሁን የመምረጫ ሰዓታቸው አይደለም ብለው ስለሚያምኑ ያገኙትን አጋጣሚ ነው የሚጠቀሙት በእኛ ማለት ነው። ከወጣችሁም ደግሞ በርካሻ የሆነ አንዷን ስለሚያመጡ ያንን ነው የሚጠቀሙት። ሙላዝም ይሄን ልንናገር እኮ አይገባም። እኛ ምንም ነገር እንዲያሰጋን መናገር የለብንም። የሚያውቁት ነገር ቢኖር እንኳ ራሱ እኛ ምንም እንዳልሰማንና ምንም በእኛ አካባቢ እንዳልተፈጠረ ማወቅ ማሳወቅ ብቻ ነው ያለብን። ከእነሱ እርዳታ አትጠይቁ። ከእነሱ እርዳታ በጭራሽ አትጠይቁ። አላህ ይጠብቀን እስከምንገባ ድረስ ባላችሁ ባገኛችሁ አጋጣሚ መጠንቀቅና መጠንቀቅ ብቻ ነው ያለባችሁ እላችኋለሁ። ያው እኔ ቶሎ ምናምን ያሉ ልጆች ነበሩ። እኔ ከቤት በነበርኩበት ሰዓት ወዲያው ቤቱ እንትን እንዲሰበረው ማለት ነው። የእነሱንም ስራ ማስፈታት ወይም ደግሞ የእኔም ሄጄ ከሰው ቤት ከምሸማቀቅ አላህ ያዘልኝን እዚሁ እጠብቃለሁ ብዬ ነበር። አልሐምዱሊላህ አሁን ክብርና ምስጋና ለአላህ ይገባው እና ስራ እየሄድኩ ነው። አላህ ካሳመረልኝ ማለት ነው። አልሐምዱሊላህ አላ ኩሊ ሀል። እና ውዶችዬ ጥንቃቄ አድርጉ። እናንተም ሰው እናምጣ ብላችሁ አትበሉ። የትልቁ ውርደት ነው እላችኋለሁ። እና ምን ነበር ልላችሁ የነበረው? አሁንም like ማድረጋችሁን እንዳትረሱ፣ share ማድረጋችሁን የመጀመሪያው እንትን ይሄ አይደለ። ደግሞ የሚገርመው ነገር ማለት ነው አሁን እንደዚህ ጋጋታው ትንሽ ማንኛውም ቦታ ላይ ክፉ ቀን ጥሩ ጊዜ ያመጣል የሚባለው ስራው ደግሞ መሻላ ዝርግግፍ አለ። አሁን ስራ እየመጣ ነው። መሻላ መሻላ። እኔ እንኳ አምስት ስራ ነው ምናምን ነበር የመጣልኝ። ያው እንዲ አጋጣሚ ይኸው ነሲብ ካለበት ነው የሚመጣው። እንዲዛ ነው እንጂ አምስት ስራ በአንድ ጊዜ መጣ ከጋጋታው በኋላ ማለት ነው። እና ላይ ጠብቀን ከተረፍን እንትን እንላለን። ከምንም በላይ የሚከብደው ነገር አሁን ሰዓት ኢትዮጵያ መሄዱ ሳይሆን እስር ቤቱ ነው። እስር ቤት ተዘጋ። እስር ቤት በጣም ነው የሚከብደው። እኔ አላህን የምለምነው በምንም አይነት ሰበብ አድርጎ ነሲብ የዚህ ሀገር እህል ውሃ ካለቀ የሆነ ሰበብ ፈጥሮ ወደ ሀገር እንዲገባ የማደርግበትን በራሴ መንገድ ይፍጠርልኝ ነው የምለው። ወላሂ በመጥፎ መንገድ ሳይሆን በቃ ፍላጎቱን አምጥቶ ከልቤን ኢትዮጵያ እንዲገባ ያስፈልገኝ እንደዛ ነው የምለው። ታምሜ ምናምን መሄድ ሳይሆን ማለት ነው። እና ስለዚህ አላህ ይጠብቀን ከእስር ቤት መንገድ አላህ ይጠብቀን። አላህ በሰላም በፍቃዳችን የምንሄድ አላህ ያድርገን እላቸዋለሁኝ። ደግሞ አያችሁ ሳውዲ በጣም እኮ ድምቅ ብላ የምትታየው ማታ ማታ ነው። ማታ ማታ ደስ ትላለች። ቀን ቀን ሳይሆን ቀን ቀን የአህያ መጫወቻ እንትን ነው የሚመስለው ጭራሽ በሩቁ ሲታይ ዝናብ የለ ምናምን አይደለ። ማታ ማታ በጣም ደስ ትላለች። እና እየሄድኩ ነው። አላህ ይሳካልሽ በሉ፣ ዱአ አድርጉ። ዱአ እያደረጋችሁ ውዶችዬ። የኔንም አላህ ያሳምርልኝ፣ አላህ ጥሩ ስራ ያርግልኝ። እናንተንም ደግሞ አላህ ያምጣላችሁ። ከቤትም ያላችሁት ከስራም ያላችሁት አላህ ይጠብቃችሁ እላችኋለሁ። ያው በዚህ አጋጣሚ መዲና ያላችሁ ስራ ሞልቷል ማለት ነው። ስራ ለእኔ ተብሎ እንኳ የተሰጠ ስራ አምስት ስራ ነው የተሰጠሁትና ከዚህ መጣሁ ከአንደኛው ማለት ነው። ስራ የፈታችሁ ልጆች አብሽሩ፣ እንዲያው ከገፉ እንልክላችኋለሁ እላችኋለሁ። እና መግባት መውጣታችሁን ብቻ ነው መቀነስ ያለባችሁ። ሩቅ መንገድ መሰለ። والله طفشنا، ما في أحسن من برا يعني. واحد يطلع لازم يغير جو. طفشت طفشت كثير. طلعت الحمد لله. الجو حلو بالليل، المغرب يعني بعد المغرب كويس. እስከ መጨረሻው ቪዲዮዬን እዩት ብዬ ጠይቃችኋለሁ ውዶቼ። የእንትን የምትሉበት ነገር ባይኖርም ቪዲዮውን እስከ መጨረሻው ድረስ እያያችሁ ተከታተሉት። ልደርስ ነው መሰለኝ ከስራ ቦታዬ፣ ትንሽ ቀረዋል፣ 2 ደቂቃ ምናምን እየደረስኩ ነው። من هنا. وصلنا على البيت.
ጠሬ ላይ ደግሞ ጉንፋን ይዞኛል። ጉንፋን ነው ሀሰስያ። ደረስን። ከ2 ደቂቃ በኋላ መስሎ ነበር። በ location ኑ ትንሽ እንትን ይለዋል። 2 ደቂቃ ነው። هذا الحارة. والله وصلنا. هذا حارة جديد. እና ቪዲዮውን እስከ መጨረሻው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደረስን በቃ ቻው።